ያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። ዛሬም በአንድ መልእክት ወደ እናንተ መጥቻለሁ። እርግጠኛ ነኝ ከዚህ ቪዲዮ መጨረሻ ብዙ ነገር እንደምትጠቀሙ ተስፋ አደርጋለሁ። ለዚህ YouTube channel አዲስ የሆናችሁ ሰዎች subscribe በማድረግ ቀጣይ የሚለቀቁ ቪዲዮዎች እንዲደርሳችሁ የደወል ምልክቱን መጫን እንዳይረሳ፣ ሌሎች ደግሞ share ማድረጋችሁ እንዳይረሳ እላለሁ። ዛሬ መልእክቴ ኦሪት ዘጸአት ምዕራፍ 3 ከቁጥር 21 ላይ ያለውን ክፍል በጌታ በኢየሱስ ስም አነበዋለሁ። በግብፃውያንም ፊት ለዚህ ሕዝብ ሞገስን ይሰጣል፣ እንዲህም ይሆናል በሄዳችሁ ጊዜ ባዶ እጃችሁን አትሄዱም ይላል። እስራኤላውያን ወደ እግዚአብሔር በጮኹ ጊዜ እግዚአብሔር የእስራኤልን ጩኸት ሰምቶ መስፍን እንዳስነሳላቸው፣ ሙሴን እንዳስነሳላቸው እናውቃለን። ከዛ በኋላ እግዚአብሔር አምላክ ከዛች ምድር በብዙ ታምር ሊያወጣቸው ሲፈልግ እየወጡ ባዶ እጃቸውን እንዳይወጡ ምን ይሰጣሉ? ሰው በግብፃውያን ፊት ለዚህ ሕዝብ ሞገስን ይሰጣሉ። እነዚህ ሕዝቦች እነማን ናቸው ሲባል እስራኤላውያን ናቸው። ለእስራኤላውያን ሞገስን ይሰጣል። በብዙ ባርነት፣ በብዙ ተስፋ መቁረጥ፣ በብዙ ቀንበር ስር እየተጨነቁ በብዙ መከራ ያሳለፉት ሰዎች ናቸው። ስለዚህ ከዚህ ምድር አወጣቸዋለሁ፣ ጩኸታቸውን ሰምቻለሁ፣ ጸሎታቸውን ሰምቻለሁ። ነገር ግን ባዶ እጃቸውን ከዚህ አላወጣቸውም አለ። እግዚአብሔር ካላችሁበት ሁኔታ ባዶ እጃችሁን አያወጣችሁም። በዚህ ሰዓት በብዙ ጭንቀትና በብዙ መከራ ውስጥ ያላችሁ ሰዎች ልትገኙ ትችላላችሁ። ነገር ግን እግዚአብሔር አምላክ ባዶ እጃችሁን አያወጣችሁም። ባዶ እጃችሁን አትቀጥሉም በኢየሱስ ስም። በዚህ በ2018 ላይ ባዶ እጃችሁን መቀጠል አይሆንላችሁ። እግዚአብሔር አምላክ ኪሳችሁን ይባርካል፣ ቤታችሁን ይባርካል፣ ትዳራችሁን ይባርካል። የሚገርማችሁ በብዙ መከራ ነው እነዚህ ሰዎች በግብፅ ምድር ያሳለፉት። ስለዚህ እየወጡ ባዶ እጃቸውን እንዳይሄዱ፣ ከዛች ምድር ባዶ እጃቸውን እንዳይወጡ እግዚአብሔር ምን አለ? ሞገስን ይሰጣቸዋል ካለ በኋላ እንዲህም ይሆናል በሄዳችሁ ጊዜ ባዶ እጃችሁን አትሄዱም። ነገር ግን ቁጥር 22 ላይ እያንዳንዲቱ ሴት ከጎረቤቷ በቤቷ ካለችው ሴት የብር ዕቃ የወርቅም ዕቃ ልብስም ትለምናለች። የሚገርማችሁ ነገር ሞገስን ይሰጣቸዋለሁ ካለ በኋላ ከዛ ቀጥሎ ምን ማድረግ እንዳለባቸው፣ እንዴት መሆን እንዳለባቸው፣ ምን አይነት ተግባር መፈጸም እንዳለባቸው እግዚአብሔር እየተናገራቸው ነው። ሞገስን እነዚህ ሰዎች እስራኤላውያን ተቀብለዋል። ስለዚህ ምንድን ነው ማድረግ ያለባቸው ሲባል እነዚህ ሰዎች እያንዳንዲቱ ሴት ይላል ከጎረቤቷ በቤቷም ካለችው ሴት የብር ዕቃ የወርቅ ዕቃ ይላል። ክብር ለኢየሱስ ይሁን። የልብስም ትለምናለች። ይሄ ማለት ትጠይቃለች፣ ጎረቤቷን ማለት ነው። ተጠይቃ እንዳትከለከል የሚያደርግ የእግዚአብሔር ሞገስ ከነሱ ጋር ስለሆነ አሁን ሄዶ መጠየቅ ይችላል። ወገኖች በምትንቀሳቀሱበት በምትሰሩበት ሁሉ በየትኛው አቅጣጫ የእግዚአብሔር ሞገስ ከእናንተ ጋር ከሌለ በረከት አያገኛችሁም። ምክንያቱም የእግዚአብሔር ሞገስ የሌለ ሰው ባዶ ነው የሚሆነው። በሕይወት ዘመናችሁ እስካሁን ድረስ ቤታችሁ ባዶ ከሆነ፣ ኪሳችሁ ባዶ ከሆነ፣ ሰርታችሁ ያልተለወጣችሁ ሰዎች ካላችሁ የእግዚአብሔር ሞገስ ከእናንተ ጋር የለም ማለት ነው። ስለዚህ ይሄ ማለት ባዶ እጃችሁን እንዳትወጡ አለ። ስለዚህ ባዶ እጃችሁን የሚያወጣችሁ ነገር አንድ ነገር ነው። ምንድነው ሲባል የእግዚአብሔር ሞገስ ከሌለ እነዚህ ሰዎች ባዶ እጃቸውን ከዛ ሊወጡ ነው። ስለዚህ እግዚአብሔር አምላክ ባዶ እጃችሁን እንዳትወጡ እኔ ሞገስን ይሰጣቸዋል። ይህ ሞገስ ከእናንተ ጋር ካለ ተጠይቃቸው የምትከለከሉት ነገር የለም ማለት ነው። ስለዚህ እግዚአብሔር ሞገስን በእናንተ ላይ ያደርጋለሁ። ስለዚህ ትጠይቃላችሁ፣ አትከለከሉ። የብር አለ እግዚአብሔር ተራ ነገር አይደለም። የብር የወርቅ ልብስም ለምኑ። ስለዚህ በምትለመኑት ጊዜ እንዲሰጡ የሚያደርግ የእግዚአብሔር ሞገስ በጌታ በኢየሱስም ጸልይላችኋል። ይህ ሞገስ ያግኛችሁ። ጠይቃችሁ ለምናችሁ የማትከለከሉበት ይህ ሞገስ እንዲያገኛችሁ በዚህ ሰዓት ጸልያለሁ። እነዚህ ሰዎች በብዙ መከራ በብዙ ጥያቄ ውስጥ ያለፉ ሰዎች ናቸው። ነገር ግን እግዚአብሔር እንደዚህ ነው ያለው፣ አሁን ባዶ እጃችሁን እንዳትወጡ፣ አሁን እንደተሰቃያችሁ እንደዚሁ በመከራ እንደሆናችሁ። የሚገርማችሁ ነገር ግብፃውያን እስራኤላውያን የሚበሉትን የሚጠጡትን ይሰጣል። ነገር ግን ገንዘብ በእጃቸው አይሰጡም። ምክንያቱም ገንዘብ ካገኙ በኋላ ሌላ ነገር ውስጥ ሊገቡ ስለሚችሉ ገንዘብ በእጃቸው አይሰጡም። ምክንያቱም ከዛች ስፍራ እንዳይንቀሳቀሱ፣ ሌላ ነገር እንዳያስቡ የሚበሉትን የሚጠጡትን ይሰጣሉ። ዘመናቸው ላይ ነው ተጫወቱት። እድሜያቸውን በልተዋል። በጌታ በኢየሱስ ክርስቶስ ስም እድገት እንዳይኖራችሁ፣ እንዳትለወጡ፣ እንዳትቀየሩ ዘመናችሁን የበላ፣ ህይወታችሁን የበላ፣ ያንከራተታችሁ፣ ቀንበር የጫነባችሁ በጌታ በኢየሱስ ስም ከቤታችሁ ላይ የተወገደ ይሁን። ከህይወታችሁ ላይ በኢየሱስ ክርስቶስ ስም የተወገደ ይሁን። እግዚአብሔር በስራ ቦታ ሞገስ ይስጣችሁ። እግዚአብሔር አምላክ በምትመላለሱበት ሁሉ ሞገስ ይስጣችሁ። እግዚአብሔር በአገልግሎታችሁ ሞገስ ይስጣችሁ።
ወገኖች፣ ይህ ሞገስ ካላችሁ ኪሳችሁ ባዶ አይሆንም። ይህ ሞገስ እግዚአብሔር ከሰጣችሁ፣ ይህንን ሞገስ ከሰጣችሁ እግዚአብሔር በነገር ሁሉ ክንዋኔን ይሰጣችኋል። የሚገርማችሁ ነገር ግን እያንዳንዲቱ ሴት ሞገስን ተቀብላ ቤት ቁጭ ማለት የለባትም። ለብዙ ሰዎች እግዚአብሔር ሞገስ ሰጥቷቸው አይወጡም፣ አይንቀሳቀሱም። ሞገስ አላቸው፣ ጠይቆ የሚቀበሉበት እግዚአብሔር ሞገስን ሰጥቷቸው፣ በአገልግሎታቸው ተሰምነት ተወዳጅነትን እግዚአብሔር ሰጥቷቸው አያገለግሉም፣ አይጠይቁም፣ አይለምኑም፣ ቁጭ ይላሉ። ነገር ግን እግዚአብሔር ለእስራኤላውያን ሞገስን ከሰጣቸው በኋላ ምን አላቸው? ውጡና ለምኑ አላቸው። ውጡና ጠይቁ፣ ማንም ግብፃውያንን ጠይቁ፣ ጎረቤቶችን ጠይቁ አላቸው። የዛን ጊዜ ጠይቃችሁ አትከለከሉም፣ አፍራችሁ አትመለሱ። ምክንያቱ ምንድን ነው ሲባል ስለ ትውውቃችሁ አይደለም፣ የሆነ ነገር ስላላችሁ ሳይሆን ሞገስ በላያችሁ ላይ ስለማስቀምጥ ጠይቃችሁ አትከለከሉም አላቸው። እግዚአብሔር አምላክ ሞገስ እንዲሰጣችሁ ጸልያል። እግዚአብሔር በሁሉ ነገር በኢየሱስ ክርስቶስ ሞገስ ይስጣችሁ። በብዙ መከራ በብዙ ጥያቄ ያሳለፋችሁትን ጊዜ የሚያስረሳ የእግዚአብሔር ኃይል በኢየሱስ ክርስቶስ የሚያገኛችሁ፣ የእግዚአብሔር ጸጋ እንዲያገኛችሁ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አስጨናቂዎቻችሁ ፊት፣ በአስገባሪዎቻችሁ ፊት፣ ዘመናችሁን በበላት በጠላቶቻችሁ ፊት እግዚአብሔር አምላክ ሞገስን ይስጣችሁ። በነገር ሁሉ እንድትባረኩ በኢየሱስ ስም ደጆቻችሁ እንዲከፈት በነገር ሁሉ ስኬት እንዲያገኛችሁ እጸልያለሁ። እግዚአብሔር ዘመናችሁን ይባርክ። ይህን channel subscribe ማድረግ እንዳይረሳ። ሻሎም።